Bariishaasha.
Laftarraa bariikaata bariinaa wallamnaa laata.
ተመልካቾቻችን፣ የዛሬው እንግዳችን ሀዊ ኤች ቀነኒ ናት። እንግዲህ ፍልቅልቋ፣ ተጫዋቿ፣ መረዋ ድምፅ ያላት ደስ የምትለዋ የአፋን ኦሮሞ ሙዚቀኛዋ ሀዊ ኤች ቀነኒ ከኔ ጋር ዛሬ ጥሩ ቆይታ ታደርጋለች። አብራችሁ እንድትቆዩ ለእናንተ ደግሞ ጋብዛለሁ። ከኔ ጋር ቆይታ ስለምታደርጊ እጅግ አድርጌ አመሰግናለሁ።
አመሰግናለሁ የኔ ማር።
እንዴት
Thank you። እንደምን ነሽ?
መቼም ያው የሁሉም ነገር መሰረት እድገት ውልደት ነው እና እስኪ አንቺን ያው በእርግጥ በስራዎችሽ ያውቁሻል፣ ግን አንቺን ለማያውቁ ደግሞ ተመልካቾቻችን ሀዊ ማናት? የት ተወለደች? የት አደገች? እስኪ አስታውቂ።
ሀዊ ኤች ቀነኒ እባላለሁ። የተወለድኩት ፊንፊኔ ነው። ያደግኩት ኖርዌይ ነው። በልጅነቴ ነው ወደ ኖርዌይ የሄድኩት። እዛ አሁን ወደ 29 ዓመታችን አርጅቻለሁ። የሁለት ልጆች እናት ነኝ።
ሀዊዬ እንግዲህ 10 11 ዓመት በሙዚቃ ውስጥ ቆይተሻል። የምትሰሪያቸው ሙዚቃዎች ደግሞ በጣም ቱባ የሚባሉ የኦሮሚያ ክልል ባህልን represent የሚያደርጉ በጣም ቆንጆ ቆንጆ ሙዚቃዎች፣ ከዛ ደግሞ ከቆንጆ ቪዲዮ እና ከቆንጆ አቀራረብ ጋር።
አመሰግናለሁ።
በግሌ አድናቂሽ ስለሆንኩ ነው። እና በዚህ ሁሉ እንግዲህ የሙዚቃ ጉዞሽ ውስጥ ብዙ ነገር ታሳልፊያለሽ አውቃለሁ። ግን እኔ ከአንቺ በጣም የሚገርመኝ ነገር ያደግሽው ከ10 ዓመትሽ ጀምሮ ያደግሽው ኖርዌይ ነው። እንዴት ነው እንደዚህ ቱባ ባህልን በቃ ፈልጎ ማውጣት ከየት ነው የመጣው?
እናቴ በጣም ጀግና ናት። በጣም ከማከብራት አለች ከምላት ሴት ምሳሌ ነች ለኔ እና እሷ ባህላችንን እንድናውቅ፣ ማንነታችንን እንድናውቅ፣ ቋንቋችንን እንድናውቅ በጣም ሰርታበታለች። ውጭ ስትወጪ Norwegian ነው የምታወሪው። እዚህ ደግሞ እያለን ትምህርት ቤት ስንሆን አማርኛ ነው የምናወራው። ውጭ ከልጆች ጋር አማርኛ ነው የምናወራው። So ቤት ውስጥ ስንገባ ኦሮምኛ ላይ በጣም push ታደርገናለች እና እንደዛ ነው ቋንቋችንን ያስተማረችን፣ ባህላችንን ያስተማረችን። እንደገና እሷም አርቲስት ስለሆነች፣ አርቲስት እልፍነሽ ቀኖ ትባላለች። እሷም ፖሊስ ኦርኬስትራ ውስጥ ነው የጀመረችው በልጅነቷ ማለት ነው። እና እነሱ ስር ነው ያደግኩት። በጣም ብዙ ሙዚቀኞች ስር ነው ያደግኩት። አሉ የተባሉ የድሮ ሙዚቀኞች እነሱ ስር ስላደግኩኝ እኔም ትንሿ እህቴም ዳንጋ ኃይለ ኢየሱስ ትባላለች። እሷም በጣም ተጽዕኖ ተደርጎብን ያደግነው እዚህ art ኡ ላይ ማለት ነው። እና ቋንቋችንን እንድናቅ፣ ባህላችንን እንድናቅ ያደረገን አንደኛ ከእነሱ ጋር ማደጋችን፣ ሁለተኛ ደግሞ ኦሮሞ እጅ ነው ያደግነው። እናታችን ብቻዋን አላሳደገችንም። ስለዚህ ሳትወጂ በግድሽ ትማሪያለሽ ማለት ነው። በዛ ደግሞ አመሰግናታለሁ።
አዎ፣ እኛም እናመሰግናታለን። ምክንያቱም እሷ ባታወርስሽ ይሄንን ጥበብና ባህል ዛሬ ቁጭ ብለን አናወራም ነበርና። ግን ደግሞ እኔ በምን አምናለሁ መሰለሽ አውዬ፣ ቤተሰብ ምንም ያህል ተጽዕኖ ቢያመጣብን የእኛ ደግሞ interest ነው more አዎ፣ ባህል ላይ እንደዚህ ሙዚቃ art ላይ እንድናተኩር የሚያደርገው።
ፍላጎት ያስፈልጋል።
እና እስኪ አሁን ባመጣሽባቸው 10 11 የሙዚቃ አመታቶች ውስጥ ምን ያህል ሙዚቃዎች ሰራሽ?
ብዙ ሙዚቃ ሰርቻለሁ። ከወጣው ያልወጣው ነው የሚበዛው። የጀመርኩት ድሮ ገና 14 ዓመቴ እያለሁ ባንድ ውስጥ፣ የትምህርት ቤት ባንድ ውስጥ ምናምን እንሳተፍ ነበር። በዛ በዛ የ art ፍላጎቱ ከልጅነት ነበር። ዳንስ አስተምር ነበር። ራሴም ዳንስ ወስዳለሁ። ሳልሳ፣ hip hop በጊዜ
ትሞክር ነበር?
አስተምር ነበር ድሮ እና በጣም ፍላጎቱ አለኝ። እኔም እህቴም በጣም art ሲባል painting እናደርጋለን። በቃ በእጅ የሚሰራ ነገር በጣም ጎበዝ ነን። እዚች 10 ዓመት ውስጥ ደግሞ በእናቴ ምክንያት ወደ ኦሮሞ ሙዚቃ ገባን። ኮንሰርት ምናምን ታሰራን ጀመር። የተለያየ ሀገሮች አውሮፓ ውስጥ እየሄድን መዝፈን ጀመርን። ከዛ የመጀመሪያ ዘፈኔን የሰራሁት ለህዝብ የወጣ 2014። ከዛ በኋላ እንግዲህ ብዙ ሙዚቃ አውጥቻለሁ። ከ20 በላይ single ኦች ወጥተዋል ለህዝብ፣ yeah፣ ባልሳሳት ከዛም ይበልጣል I think። አሁን ደግሞ አልበም እየሰራው ነው ማለት ነው።
እስኪ።
የመጀመሪያ ስራሽን አስታውሽን። እንግዲህ የመጀመሪያ ስራ ሁሌ አይዘነጋም፣ አይረሳም።
Badhaadhina Baalee ይላል።
እሺ።
Badhaadhina Baaleeyaa biyya gootaa, badhaadhina Baaleeyaa biyya loonii badhaadhina, dhufaan jira laalcha kee amburraa kee, dhufaan jira massalaam aleekum yaa fira ይላልና።
Kottu Baalee gallaa.
Kottu Baalee gallaa ያለች።
Badhaadhina Baaleeyaa biyya gootaa, badhaadhina Baaleeyaa biyya loonii badhaadhina, dhufaa jira laalcha kee burraa kee, dhufaa jira masalaam aleekum yaa ilmaan fira, hin kuufamu kee baree ilaalchaan, hin kuufamu kee misoo ilaalchaan.
የባሌ ኦሮሞ ዘፈን ነው የወጣሁት ማለት እናቴም የምትወደው ከስራዎቼ ሁሉ እሱን ነው።
የመጀመሪያ ስራሽም ቱባ
ግን ዘፈኑም ደስ ይላል።
ዘፈኑ በጣም ቆንጆ ነው።
እኔም ሰርቻለሁ በአቅሜ በጊዜው።
እንዴ አሪፍ ነበር። እኔ ሀዊ ካንቺ ማደንቀው በጣም እንቅስቃሴውም አለ። ሙዚቃ ደግሞ እሱን ይፈልጋል ብዬ አስባለሁ። ነፃነት ይፈልጋል፣ እንቅስቃሴ ይፈልጋል እና ያንንስ ነፃነት ከየት ነው ያመጣሽው?
እንዳልኩሽ ከድሮ ጀምሮ አርቲስቶች ስር እየጨፈርን ነው ያደግነው። እናቴ ኮንሰርት ሲኖራቸው ምናምን ከእነሱ ጋር እየጨፈርን እነሱ ስር እንትን ያልን ስላደግን ይሄ የመድረክ ፍራቻ ምናምን የሚባለው የለኝም። ሰው ወዳለው ምናምን ግን ሰው አልፈራም እና ይሄ በራስ ሆነሽ መኖር የሚባለው ነገር የለም። ትንሽ too much አለብኝ እሱ። ስለዚህ እኔም እንደዚህ ምንቅር ምንቅር ያደርገኛል።
ነፃነቱ በጣም አለ አንቺ።
Yeah፣ ራሴን ሆኜ ነው የምኖረው። መማር ወዳለው የተለያየ culture ኦች ምናምን፣ so እንዲህ ቪዲዮ ስሰራ ምናምን በቃ በራሴ mood ነው የምሰራው። ባህልም ቢሆን በራሴ mood ነው የምሰራው።
Anoona booba'ee abidda yuusee daftanarraa bu'ee of qabuun dadhabe nanna gosocha na dhiisee kobaasa olii gannaadhaa akka dibbe Afrikaa. Eh, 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 eh. Eh, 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 eh.
ሀዊዬ፣ እንደው ከአፋን ኦሮሞ ድምፃውያን በጣም የምታደንቂው ሰው ማን ነው?
በጣም ብዙ አርቲስቶች አሉ ማደንቃቸው ጎበዝ የሆኑ ምና ግን ማልደራደረው በዘፈኖቹ ቀመር ነው። Yeah፣ ቀመር ዩሱፍ ከመጀመሪያ ዘፈኑ እስካሁን ድረስ ባላቸው ዘፈን ውስጥ አንድ ከውስጥ ምጥል የለም። ስሰማ ከውስጤ የሚያደርገኝ እሱ ዘፈን ነው። So I think ቀመር ብል ያምርብኛል።
ስለዚህ ከቀመር ጋር አንድ ሙዚቃ ታዲያ አይኖርም?
አይ፣ እሱ አይጠፋም።
አዎ፣ ተስፋ እናደርጋለን አልበም ውስጥ።
አዎ።
አንድ የሰርግ ዘፈን አውጥተሻል አይደለ? ከ4 ዓመት በፊት ባልሳሳት።
5 ዓመት በፊት yeah።
5 ዓመት በፊት እና የወለጋ ባህላዊ የቀረ የድሮ የሰርግ ዘፈን እንደሆነ ሰምቻለሁ። እስኪ ያንን ነገር አጫውቺኝ።
ያ ዘፈን ድሮ አያቴ ትዘፍነው ነበረ። ያን ዘፈን እናቴ የመጀመሪያ አልበሟ ላይ ሰርታው ነበረ። በዚህ መልኩ ባይሆንም ትንሽ ከዛ ውስጥ ትንሽዬ part ዋ ሰርታው ነበር እና ውስጥ ያለ ከዛ አንድ ቀን ስቱዲዮ ሄደን ዳዊት ታደሰ፣ ጌታቸው ኃይለማርያም እና ሄኖክ ሆነን ስቱዲዮ ውስጥ ጸጥ ብለን jam እያደረግን ያችን ስላት ኧረ ይሄን እንስራው እንስራው አሉ እና ጌታቸውም ጨመሩበት ምናምን አሳመሩት ዘፈኑን እና ዘፈን አድርገውት ቁጭ አረጉት ማለት ነው። በዛ መልኩ ተሰራ። ቪዲዮን ደግሞ ሌንጮ ፍቅሩ ይሄን ዘፈን ካልሰራው ሞቼ ይገኛለሁ ብሎ ረስቸው ተቀምጦ የነበረውን ዘፈን በግድ ወስዶ ቪዲዮን የሰራው እሱ ነው። የዘፈኑ meaning ሴት ልጅ ድሮ ስትዳር ማለት ነው ለእናቷ የምትዘፍናቸው ዘፈኖች ናቸው። እንዴት ነው እኔ የምትድሪኝ? እኔን ከዳርሽኝ ቤትሽ ማን ነው ጎዶሎሽ የሚሸፍንልሽ? ማን ነው አንቺን የሚረዳሽ? ይኸው እንግዳ መጣ፣ ማን ነው ጎንበስ ብሎ የሚያስተናግድልሽ? So እናትየው ላይ የሚቀረውን ነገር ነው የምትነግራት።
Yaada koo yaa mariishaasha seenaa dungadhuu yaa mariishaasha yaadaaf si taati simbirroo yaa mariishaasha daftarraa bariikaata bariinaa wallamnaa laata.
ሰርግ ዘፈኖች አሉ። ሴት ስትወልድ የሚዘፍኑት አሉ። ወንድ ወጥቶ በድሮ ጊዜ ጀግና ሆኖ ገሎ ሲገባ የሚዘፍኑት አሉ። አሁን እንደዛ የለም። ያ ለሁሉም ነገር አለው ዘፈንና እነዚህ culture ኦች እየጠፉ ነው። ያንን ማንሳት መቻል አለብን። ያንን ባህል አውጥተን ሁሉም ሴቶች አርቲስቶች የሚሆኑ ወንዶች አርቲስቶች የምመክረው ምንድን ነው፣ ሁሉም የሁሉንም አይነት Culture ተደብቆ ያለውን አውጥቶ ቢሰራ ልክ እንደዚህ ዘፈን ደስ ይለኛል።
ተመልካቾች፣ እንግዲህ አሁን እንደዚህ የተጨዋወትንበት ሙዚቃ ማለት ቅድም ሲምፒሮ ብለን የገባንበት ነው እና ትልቅ ታሪክ እንዳለው እንግዲህ በዚህ አጋጣሚ ያውቀናል። ሀዊዬ፣ እስኪ አሁን ደግሞ ወደ ኦዳ ልውሰድሽ። ኦዳ Award ላይ እንደተሸለምሽ አውቃለሁ። በየትኛው ዙር ሽልማትና በምን ዘርፍ በየትኛው ስራሽ እንደተሸለምሽ ታስታውሽኛለሽ? ከዛ ደግሞ በአሁኑ ኦዳ Award እናትሽ የህይወት ዘመን የክብር ተሸላሚም እንደነበሩ አውቃለሁ። እስኪ እሱንም አያይዘን እናንሳ።
እኔ የተሸለምኩት እኔና ጅሬኛ ሽፈራው በሰራነው ስራ ጃለሊ ፈለጎይታ የሚል የሀረርጌ ደደይሳ የሚባል ስራ ነው።
እስቲ እባክሽ በድምጽ፣ እንዴ ምን ነው?
Jaalalti falagoita, jaalalti falagoita, na boojuu kee akkam goota, na boojuu kee akkam goota እየተቀባበልን የዘፈኑ ይሄ የእሱ part ነው አልኩኝ። Yeah፣ እና ከእሱ ጋር ነው የሰራሁት። በዛ ወስደናል። ከዛ በኋላ ብዙ ጊዜ nominee ውስጥ ገብቻለሁ፣ አላሸነፍኩም እንጂ ያም ሞራል ነው። ከዛ ግን እህቴ ባለፈው አመት ሶስት award ወሰደች በሽሊሚ በሚለው ስራ። አሁን ደግሞ ማሚ lifetime ወሰደች። Lifetime ኦዳ Award ላይ አሁን ወሰደች። አጫሉ Award ላይ አሁን የነበረው ላይም lifetime ወሰደች እና አሁን እንደ አጋጣሚ ሆኖ እዚህ ስለነበርኩ እኔ ወሰድኩላት። ይሄ ለእኔም ለእኛም ሕዝብ በጣም ሞራል ነው። እንደገና አሁን እያደጉ ላሉት አርቲስቶችም ለእኛም አሁን ሰርተን ጥሩ ነገር ካስቀመጥን በኋላ ላይ እኛም የ lifetime ኡ እናገኛለን ብለን እናስባለን።
እንደው አንድ ስሜት ልጠይቅሽ እወዳለሁ። እዛ መድረክ ላይ የራስሽን ሽልማት ወስደሻል። ከዛ ደግሞ የእናትሽ ስም ተጠርቶ ያንን ሽልማት መውሰድ እንደው ስሜቱ ምን ይመስላል?
ሀቅ ለመናገር ከሆነ እኔ የእሷን ስወስድ ነው ደስታ የተሰማኝ። ለምን የሰራችውን ስራ ስለማቅ፣ ምን አይነት አርቲስት እንደሆነች፣ ምን አይነት እናት እንደሆነች ስለማቅ፣ የእኛ art እዚህ እንዲደርስ ካረጉት ሰዎች ውስጥ አንዷ እሷ ናት። ስለዚህ ያ ለእኔ ኩራት ነው። ከእንደዚህ አይነት እናት በመወለዴ ለእኔ ኩራት ነው። ስለዚህ እዛ መድረክ ላይ ወጥቼ ያንን award እኔ ስወስድላት የራሴ እንደወሰድኩ ነው የቆጠርኩትና I think ከእኔም ከእህቴም የበለጠ እሱ ነው ያስደሰተኝ።
እዛ የኦዳ መድረክ ላይ ሶስታችሁም፣ አንቺም እህትሽም እናትሽም ተሸላሚ መሆን ችላችኋልና ይሄ በጣም ደስ የሚል ነገር ነው። ሀዊዬ፣ በመጨረሻም በምን እንጠብቅሽ? ምን አዲስ ነገር ይዘሽልን ትመጫለሽ?
አሁን አልበም እየሰራው ነው። ከ maybe አንድ ሳምንት እንደዚህ በኋላ አልወሰንኩም። ለ Christmas እለቃለሁኝ ብዬ አስባለሁ። አንድ single የሸዋ ዘፈን ትወዱታላችሁ ብዬ አስባለሁ።
እንዴታ!
So አሁን ቆይቻለሁ ከሙዚቃ ላይ፣ comeback ስራዬ ይሆናል ብዬ አስባለሁ።
እኛም እንጠብቃለን። ስንሰነባበት እንዲሁ በደረቁ እንዳይሆን እስቲ አንድ ቆንጆ ዘፈን አንጎራጉሪልኝና እንሰነባበት።
Akkan si yaadu utuun yaadde, akkan si yaadu utuun yaadde, garaa jabaatte dammee shoolee obsan dandeessu, dammee shoolee narraa fagaatte obsiteen teessu, garaa koo raafte maqaa koo kaafte fagoo ta'uun kee gabbiita booddee waanumaan oolleef na barbaaduun kee jaalala beeki dhibee garaa koo yaada jabaatu gabbiita booddee citee garaan koo gaafa jabaatu. Meena qabi, aha, meena qabi, meena qabi, fiigee tabban ba'u kan jaalalli qabee naman ta'u, meena qabi, meena qabi.
ቀቢ። ሀዊዬ፣ ደስ የሚል ቆይታ ነው ያደረግነው። እኔን አክብረሽ ስለመጣሽ እጅግ አድርጌ አመሰግናለሁ እናቴ።
እኔም በጣም ነው የማመሰግነው።
ተመልካቾቻችን፣ ከሀዊ ኤች ቀነኒ ጋር ያደረግኩት ቆንጆ ቆይታ ይህን ይመስል ነበረ። ከኛ ጋር ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። አሁን ወደ ስቱዲዮ።